አሰላሙ አለይኩም ረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የራህማ ራሁማ ኦሮ ቱብ ተመልካቾቼ፣ ለዚህ ቤት አዲስ የሆናችሁ share፣ subscribe አድርጉልኝ እላችኋለሁ። ዛሬ ማንን ነው ይዤ የመጣሁት ወደ ራህማ ቻናል? ዛሬ አዲስ እንግዳ ይዤ መጥቻለሁ። እሱ ማን ነው? ሸዋዬ ቱብ በምትባል ልጅ ማለት ነው። መብሩክ አልፈ መብሩክ ብያታለሁ። በበኩሌ እውነት ልጅ በጣም አደንቃታለሁ። በጣም ማለት ነው። እሷን መከታተል ከጀመርኩት ቢያንስ 4 አመት ሆኖኛል ማለት ነው። እና በፊት ሳቃት በጣም ቀጭንዬ አልቃሻ ነበረች። ግን ህይወት ተቀያየረች። እኔ እሷን ቁጭ ብዬ ሳያት ይኸው ሁለት ልጅ አሳድጋለች፣ ወልዳ ማለት ነው። ሁለቱንም ወልዳ አሳደገች። በፊት የበፊቱን እርጉዝ ስትሆን ስትወልድ አላየሁትም። እጇ ላይ ልጅ መሆኑን አውቃለሁ እንጂ አንዷን እስራ የምትባለውን ደግሞ ወልዳ ብዙ ታማባት ብዙ ተሰቃይታ አሳደገች። እንደምንም ልመና ሞታ አንድ አረብ አግዟት ኦፕራሲዮን ተደርጋ አሁን ጥሩ ልጅ ሆናለች ማለት ነው። እና እቺ የአራት ልጅ እናት ናት ሸዋዬ። ግን ፊቷ ላይ ሁሌ የሚታይ ፈገግታ፣ ደስታ፣ ውስጧ ሁሉ ነገሩ ደስታ ከሷ ይንጸባረቃል። የበፊቷን የአራት ልጅ አባት ተፋታለች። እቺ ትንሽዬዋ ልጅ የመጨረሻ ልጅ እርጉዝ ሆና ነው። እሷ የ3 ወር እርጉዝ ሆኜ ነው የተለያየ ነው አለች። እና ሴት ልጅ መቼም ተፈላጊ ናት ወገኖቼ፣ ራሳችሁን ዝቅ ብላችሁ እንዳታዳምጡ። ለምን ብትሉ ሴት መቼም መቼም ተፈላጊ ናት። ሸዋዬ አሁን የአራት ልጅ እናት ናት። ግን አራት ልጅ አለኝ ብላ ትዳር ከመያዝ ወደ ኋላ አላለችም። ባል አይፈልገኝም አላለችም። እሷን የሚፈልግ ደግሞ ብዙ ወንድ መቶለት አንዱን አይታ አገባች። እልፍ ስሉ እልፍ ይገኛል የሚባል ነገር አለ ተረት ውስጥ። ስለዚህ እውነት በጣም ደስ አለኝ። መቼም እኛ ራሳችን ዝቅ ካላደረግ እኛን የሚያገባን፣ እኛን የሚያስደስት፣ እኛን ትሪት የሚያደርግ ባል አለ ብለን አናስብም። ግን ራሳችን ዝቅ ካላደረግን ግን ሁሉ ነገር አለ። ሁሉ ነገር ስታረጅም ሴት ልጅ ትፈለጋለች። መቼም ሴት ልጅ ሳትፈለግ ቀርታ አታውቅም። ሴት ልጅ አትፈለግም ብላችሁ ራሳችሁን አታዘቅዝቁ። ለእናንተ የማይሆን ወንድ ላይ አትንጠልጠሉ። የእውነት ነው የምላችሁ። እውነት ከዚች ልጅ ላይ ተማሩት። እሷም ስደት ዓለም ላይ ነው ያለችው። ስደት ዓለም ላይ ስትኖር አራት ልጅም ስደት ዓለም ላይ ሆና ነው ያሳደገችና የወለደቻቸው። ግን አንድም ሰው ሳያግዛት በጣም ጥሩ እናት፣ ጎበዝ፣ ጠንካራ በመሆኗ ነው አራቱንም ወልዳ አሳድጋ ወደ ኢትዮጵያ የላከችው። አንዷ እጇ ላይ አለ። እሷም ታማ ለምና የሰው ፊት ገርፏት ተቸግራ ሁሉ ነገርን ተሻሽጣ እሷ ብትኖርልኝ ብትድንልኝ እያለች ዳነችላት። እንደዛም ሆኖ አሁን ደግሞ ለእሷ የሚሆን ወንድ አግብታ ይኸው ገና እንደ ልጃገረድ ተደግሶለት ቬሎ ለብሳ እንደዚህ ሽብርቅ ብላ እየገባች ነው ማለት ነው። የእውነት በጣም ደስ ይላል። ስለዚህ አረብ ሀገር ያላችሁ እህቶቼ ለእናንተ ያልሆነ ወንድ ላይ አትንጠልጠሉ። ካላስ ካልሆነ አልሆነም ነው አለቀ። አጭሩ መንገድ ማለት ነው። እውነት ይሆናል ብላችሁ አታስቡ። በቃ ያልሆነ ወንድ እናንተ ማስተዳደር የማይችል ከሆነ፣ የቤት የሚስት ኃላፊነት የማይወጣ ባል ከሆነ የእውነት እኔ ሄጄ መንገድ ላይ ወድቃለሁ ባል አላገኝም ብላችሁ ራሳችሁን አትውቅሰው፣ እንዳትወቅሱት ማለት ነው። ሁሉ ነገር ከፈጣሪ ነው። ባልም ከፈጣሪ ነው። አዱንያም ከፈጣሪ ነው። ሁሉም ከፈጣሪ ነው የሚገኘው። ስለዚህ ራሳችሁን ተስፋ እንዳትቆርጡት። እውነት እችን ልጅ ሳየው ማለት ነው በጣም ነው በተስፋም ውስጤ ሙልት ያለው። ለምን ብትሉ ሴት ልጅ ለካ ሁሌም ተፈላጊ ናት። ከነ ልጇ ደግሞ ተጠቅልላ እውነት እኛንን እንጂ እንደማንፈለግ ራሳችንን የምናዘቀዝቀው፣ ራሳችን ገደል የምንከተው እንደማንፈለግ ተሰምቶን ማለት ነው። ብቸኝነት ተሰምቶን እኮ እንደዚህ የምንሆነው። ግን እቻ ዱንያ አንዴ ነው የምንኖረው፣ ሁለቴ አንኖርም። የተሰቃየን ከምንኖር እኛን ውስጣችን የሚያስደስት ላይ ትኩረት ማድረግና መኖር ነው። እውነት የሚመጣም ወንድ ነው፣ የሚሄድም ወንድ ነው። ስለዚህ ባሌ ሄዷል ብላ ራሷን ሰባብራ አላስቀመጠችም። ባሌ ሄዷል በቃ እኔ አራት ልጅ ወልጃለሁ ምን ይሰራልኛል ከእንግዲህ ባል ብላ አልተወችም። አገባች። ወንድ ሲሄድ ወንድ ይመጣል፣ አለቀ። ርስቁ ነው። እሱም ከእሷ ጋር አለመኖር ትቷት የሄደው፣ እሷም ሌላ ባል አገባች ማለት ነው። ስለዚህ እኛ ሁሌም ተፈላጊ ነን ወገኖቼ፣ እህቶቼ፣ አረብ ሀገር ያለን፣ በተለይ አረብ ሀገር ላይ ያለን ሴቶች ራሳችሁ ዝቅ አድርጋችሁ እንዳትመለከቱ። በቃ ለምን እልፍ ስልፍ እልፍ ይገኛል የሚባል ነገሮች ተረቶች ስላሉ አንዱ ከሄደ አንዱ ይመጣል። ስለ ወንድ ልጅ ደግሞ እንዳትጨናነቁት። ከሸዋዬ ላይ ትምህርት ውሰዱት፣ ሚዲያን ተከታተሉት። በቃ አለቀ። ትቶኝ ሄደ፣ ትቶኝ ሄደ፣ እንደዛ አድርጎኝ ጉልበቴን ጨርሶ ገንዘቤን ጨርሶ እድሜን በልቶ ምናምን ብላችሁ ራሳችሁን እንዳትወቅሱት። ባላችሁት ተጠቀሙ። ባላችሁ ንብረት ባላችሁ ጉልበት ተጠቀሙ። ባል ከዛም በኋላ ራሱ ፈልጎ ይመጣል። አለቀ። ሴት ልጅ ጀግነን ብላ ስትሰራ፣ ራሷን ካስከበረች፣ ራሷን ከወደደች ባል